بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሐነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ባለፈ ደርሳችን ክፍል 8 አይተን ነበር። ዛሬ ክፍል 9 እንቀጥላለን ማለት ነው። ክፍል 9 ላይ የምናየው كيفية حدوث الأصوات የምልናለን። كيفية حدوث الأصوات እንዴት ድምፅ መከሰት ወይ ደግሞ መፈጠር እንደምችል እናለን ማለት ነው። ኢንሻአላሁ ተዓላ بإذن الله። ማውሱ አልንቀሳቀስም አለ። አንዴ ኢንሻአላህ። Okay፣ እዚች ጋር تعريف الصوت ይላል። ድምፅ ማለት ምን ማለት ነው የምለውን እናያለን። الصوت ድምፅ ማለት هو التخلخل እሱ ተኸልኹል ነው። ተኸልኩል ማለት أي اهتزاز መንቀሳቀስ መንቀጥቀጥ ማለት ነው። صوت ማለት መንቀጥቀጥ ማለት ነው። እንዲሁም طبقات الهواء ምንድን ነው የምንቀጠቀጠው? የድምፅ ወይ ደግሞ የአየር ደረጃዎች ስንቀጠቀጡ تخلخلا تدركه الأذن البشر ያ የምንቀጠቀጠው ወይ ደግሞ የምንቀሳቀሰው ድምፅ የሰው ጆሮ እስክደርስ ድረስ የምንቀጠቀጠው ንፋስ ምን ይባላል? صوت ይባላል፣ ድምፅ ይባላል ማለት ነው። ድምፅ ማለት هو التخلخل እሱ መንቀጥቀጥ ነው። طبقات الهواء የድምፅ ደረጃዎች تخلخلا መንቀጥቀጥን ምን አይነት መንቀጥቀጥ تدركه الأذن البشرية የሰው ጆሮ እስክደርስ ድረስ እስክሰማ ድረስ የምንቀጠቀጥ ድምፅ ነው። تمام። تدركه الأذن البشرية የሰው ጆሮ ታገኘዋለች ወይ ትሰማለች። الأصوات ያን ድምፅ إذا كان اهتزازها የምንቀጠቀጠው ድምፅ ከሆነ ምን ከሆነ من 20 إلى 1020 ከ20 እስከ 20,000 ድረስ ከሆነ ምኑ ذبذبة في ثانية تقريبا ሞገዱ ያ የምንቀጠቀጥ ንፋስ አየር ሞገዱ በአንድ ሰከንድ تقريبا ማለት በግምት ነው። በግምት በአንድ ሰከንድ ከ20 እስከ 20,000 ከደረሰ ይላል። ከ20 እስከ 20,000 ከደረሰ ምን ሆናል? ድምፅ ይሰጣል ወይ ደግሞ በሰው ጆሮ ላይ ይገባል ማለት ነው። ያ ካልሆነ ግን የሰው ጆሮ ላይ መድረስ ወይ ደግሞ የሰው ጆሮ ላይ መግባት አይችልም፣ መስማት አይችልም ማለት ነው። Okay፣ ይቀጥልና كيفية الحدوث الأصوات في الطبيعة በ طبيعة የሰው ድምፅ እንዴት አድርጎ ወይ ደግሞ እንዴት እንደሚከሰት በ طبيعة يعني ፊደላቶች ላይ ሳይሆን በ طبيعة እንዴት ተደርጎ ድምፅ መፈጠር እንደሚችል እየጠየቀ እየነገረን ነው። تحدث الأصوات ድምፅ ትከሰታለች في الطبيعة በ normal እንዲሁ بطرق عديدة منها በተለያዩ መንገድ ይከሰታል አለ። ከነዛ መካከል አንዱ تصادم الجسمين ሁለት አካላቶች በመገናኘት ሁለት አካላቶች በመገናኘት ድምፅ ይፈጠራል። ለምሳሌ ሁለት እጆችን እንዲህ ሳደርግ ይሄው እጅ አስቀምጧል። እጅ ስንመታ ምን ይከሰታል? ድምፅ ማለት ነው። አያችሁ፣ ድምፅ ይከሰታል ማለት ነው። ሁለተኛ ሁለት ነገራቶችን አንድ ላይ መምታት። አሁንም እዚች ጋር መዶሻ አይታችኋል። በመዶሻ አንድ ነገርን ብመታ ምን ይሰጣል? ድምፅ ይሰጠናል ማለት ነው። ድምፅ በአንደኛ መንገድ በዚህ መልኩ ሊከሰት ይችላል። ሁለተኛ تحدث الأصوات في الطبيعة بطرق عديدة منها አሁንም ደግሞ بتباعد الجسمين بينهما قوة ترابط ቅድም ሁለት ነገራቶች በመገናኘት ድምፅ ይከሰታል አለ። ለምሳሌ እጅ እንዲህ በመምታት ወይ ደግሞ በመዶሻ የሆነ ነገር ምስማርን በመምታት ወይ ጠረጴዛን በመምታት ድምፅ ይከሰታል አለ። አሁን ደግሞ ተባዑድ ጅስሜኒ ሁለት አካላቶች በመራራቅ በይነሁማ ከመካከላቸው በመራራቅ ቁወትን ተራቡጥ በደንብ የታሰሩ ወይ ደግሞ የተያያዙ ነገራቶችን እንዲህ ስናለያያቸው ምን ሆናል? ድምፅ ይሰጣሉ አለ። ለምሳሌ አንድ ወረቀትን ወይ አንድ ደብዳቤን ይዘነው ብንቀደው ምን ይሰጣል? ጥር የሚል ድምፅ ይሰጣል። ይህ ድምፅ ተከሰተ ማለት ነው። ድምፅ ተፈጠረ። ለምሳሌ እንጨትን ብንሰብረው በደንብ የተያያዘ እንጨት ነውና ብንሰብረው ምን ይላል? ቋ አይደለም ምለው። ይህ ምንድነው? ድምፅ ተከስቷል ማለት ነው። ስለዚህ አንድ ሁለት ነገራቶችን በማጋጨት፣ ሁለተኛ ደግሞ ተባዑድ ጅስሜን ሁለት ጅስሞችን በማራራቅ ነው ማለት ነው። Okay፣ ሌላኛው በሶስተኛ ደረጃ ደግሞ اهتزاز الجسم من الأجسام አንድ አካል ከአንድ አካል ጋር اهتزاز ማለት በማንቀሳቀስ ወይ ደግሞ በ اهتزاز ማለት መንቀጥቀጥ። ለምሳሌ ruler መስመር ነው የሚባለው፣ ይሄ mathematics የምንሰራበት ruler ይባላል። ይህን ይዘነው እንዲህ ብናደርገው እምል ነገር ይሰጣል። ይዛችሁ ብትለቁ ጠረጴዛ ላይ አደርጋችሁ መስመር ማለት ነው። ይሄ የሆነ ነገር የምንመስምርበት ትምህርት ቤት የተማራችሁ ሰዎች ታውቃላችሁ። እሱን ይዘን እንዲህ ብናደርግ ድር እምለው ድምፅ ይሰጣል። አሁንም በዚህ መልኩ ድምፅ ሊከሰት ይችላል። ይሄ እንግዲህ በ طبيعة ነው፣ በ طبيعة ነው። Okay፣ አራተኛ احتكاك جسم خشن። احتكاك ማለት ማከክ ነው። جسم خشن በጣም የደረቀ ሁለት አካላቶችን አንዱን ከአንዱ ጋር በማከክ ምን ሆናል? ድምፅ ይከሰታል። ለምሳሌ ይህ እንጨት የምቆርጥ ነው፣ መጋዝ። መጋዝን ጣውላን ብንቆርጥበት ምን ይሰጣል? ድምፅ ምለው ድምፅ ይሰጣል። ስለዚህ ድምፅ ተፈጠረ ማለት ነው። እንዲሁ በአዳ ድምፅ ተገኘ፣ ተከሰተ ማለት ነው። Okay፣ ይሄ በ طبيعة ነው። በቃ عادي normal የትኛውን ድምፅ የሚከሰት ነው። ነገር ግን تعريف الحروف በፊደልስ እንዴት ተደርጎ ነው የሚከሰተው? ሰው ስናገር በጎሮሯችን ውስጥ እንዴት ተደርጎ ድምፅ ሊከሰት ይችላል በምለው ነገር ደግሞ እዚች ጋር አመጣለን። تعريف الحرف፣ حرف ማለት ምን ማለት ነው? الحرف حرف ማለት هو صوت يعتمد على مقطع እሱ صوت ድምፅ ነው። يعتمد የምደገፍ على مقطع በአንድ ላይ محققا أو مقدرا። محقق ማለት መደገፊያ ያለው፣ أو مقدر ማለት ደግሞ መደገፊያ የሌለው። በእነዚህ ሁለቶቹ ድምፅ ሊከሰቱ ይችላሉ ይላል። ለምሳሌ እዚች ጋር مقطع محقق እዚች ጋር እዚህ ዳል ብንወስደው ለምሳሌ ዳል ብንል ይኸው እዚች ጋር ቀስቱ ትታያለች ፎቶ ላይ። ከዚህ ጀምሮ ድምፅ ከዚህ መጥቶ የት ይሄዳል? እዚች ጋር ድምፅ መውጫ ነው አውታር የሚባለው። ከዚህ ይነሳላ እዚች ጋር ይመጣል። እዚች ጋር መጥቶ ዳል ምን ሆናል? ላይኛው ላይ የምደገፍበት ቦታ አለ። ስወጣ መክረጁ ዳል የሚወጣበት ቦታ የራሱ መክረጅ አለው ማለት ነው። አድ ብላችሁ ታላችሁ። አድ አሊፍን ከበፊት አደርጋችሁ ዳልን ስኩን አደርጋችሁ አድ ስትሉ ምላሳችን የምደገፍበት ቦታ አለው ማለት ነው። So አሁን ድምፅ ተገኘ ተከሰተ ማለት ነው። እዚች ጋር ደግሞ አሊፍን ብንወስድ አሊፍን መድያ ብንወስዳት አሊፍን መድያ እንግዲህ እንዴት ነው የምንቀራ? ትናንት ነግሬያቸዋለሁ። ላ ብለን ነው አይደለ? ላ። አሁን ላ ስንል ድምፅ ከዚህ ይመጣና የድምፅ መነሻ እዚህ ነው። ከዚህ ይመጣና እስከዚች ጋር ይሄድና ይኸው ምንም መደገፊያ ያለው ቀጥታ የት ይሄዳል? ወደ ውጭ ይወጣል ማለት ነው። ላ ላ መደገፊያ የለውም ማለት ነው። ስለዚህ በእነዚህ ሁለት መልኩ ድምፅ ይከሰታል። ተስማማን? አሁን እዚች ጋር የመጣና በምን መልኩ መከሰት እንደምችል ስነግረን ምን ይላል? አንደኛ الحرف الساكن በሳክን ፊደላቶች ላይ ይከሰታል ወይ ይመጣል። ሳክን የሆነ ፊደል ላይ ስንቀራ ይመጣል። እሱ ደግሞ እንዴት ነው የሚወጣ? يخرج بالتصادم بين طرفي العضو النطق። يخرج ይወጣል፣ بالتصادم በመጋጨት ይወጣል። بين طرفي ሁለት ጫፎች፣ عضو ማለት ያ ቦታ ፊደሉ የሚወጣበት ቦታ ላይ ሁለት ነገራቶች፣ ሁለት አካላቶች በመጋጨት ይወጣሉ። የምንናገርበት አካል ሁለቱ በመጋጨት ይወጣሉ ይላል حرف ساكن ስንቀራ። ለምሳሌ مثالا الميم الساكنة بتصادم الشفتين። ሚም ሳኪና ስናነብ ምን ሆናል? ከንፈራችን በመጋጨት ነው የሚወጣ። ለምሳሌ አም ስንል አም ከንፈራችን ምን ሆነ? ተጋጨ። አም አንድ ላይ ሆነ ማለት ነው። አም ሳክን ሲሆን በዚህ መልኩ ነው የሚወጣ። ሁለተኛ ሙተሐርክ ሲሆን ሐረካ ካለው ያ ፊደል ለምሳሌ يخرج بالتباعد بين طرفي عضو النطق ويصاحب ذلك مخرج أصل حركته። يخرج ይወጣል፣ بالتباعد በማራራቅ፣ بين طرفي የምናወራበት ወይ ደግሞ ያን ፊደል የምንልበት ጫፉ ምን በመሆን በመራራቅ ይወጣል። ሱኩን ሲሆን ግን በመቀራረብ አይደለ፣ በመጋጨት ነበር የሚወጣ። ሐረካ ሲሆን ግን ቦታው ይራራቃል አለ። ويصاحب ذلك በዛ ላይ ግን ያለ مخرج أصل حركته ጓደኛ ይሆንለታል። ምን? የፊደሉ አስል የሆነ ሐረካ። ለምሳሌ ማ ስንል ሚም ፈትሐ ነው አለው። አስሏ ምንድን ነው? አሊፍ ናት። ማ ስንል ማ ይኸው እዚች ጋር ለምሳሌ مثالا الميم المفتوحة يتباعد الشفتين ሁለት ከንፈሮች መካከላቸው ይራራቃሉ። ይሄ ወደ ላይ ይሄ ወደ ታች ይሄዳል። ማ ስንል በዛ ላይ ደግሞ አሊፍ ማ ስንል አሊፍ አለው ማለት ነው። አሊፍ አለው። يصاحب ያለ እሱ ነው። يصاحب ذلك مخرج أصل ፈታ ምንድነው አስሉ አሊፍ ስለሆነ ማለት ነው። እንዲሁም በዶማና በከስራ ብንመልከት አሁን እዚች ጋር ምን ሆናል? በፈታ ሲሆን ይኸው እዚች ጋር ምላሳችን እንደዚህ ነው የሚቀመጠው። ታች ላይ ያመጣልናል ይመስለኛል፣ እናየዋለን። ይኸው حروف المد واللين አለ። በሶስተኛ حروف المد واللين ሲሆን አሁንም ድምፅ ይከሰታል። እንዴት አድርጎ ነው حروف المد ና لين የሚባሉት? ወደፊት ኢንሻአላህ እናያቸዋለን። እንዴት አድርጎ ነው የሚወጣ ሲባል تخرج باهتزاز الأوتار الصوتية። تخرج ይወጣል፣ باهتزاز በመንቀጥቀጥ፣ الأوتار الصوتية የድምፅ መውጫ ቦታው፣ في الحنجرة በጎሮሯችን ውስጥ። ويصاحب ذلك አለ። ድምፅ ቦታ ማለት መውጫ ይኸው እዚች ጋር አለች። ኢንሻአላህ እንመጣበታለን። أوتار الصوتية የምትባለው እቺ ናት። ويصاحب ذلك በዛ ላይ ጓደኛ ይሆነዋል ወይ ይከተለዋል፣ ከሱ ጋር ይሆናል። ምን? انفتاح الفم في الألف በአሊፍ ላይ ሲሆን አፍ ይከፈታል አለ። ويكون اللسان في وضع الراحة ምላሳችን ደግሞ እንደዛው ይሆናል። ራሓ አድርጎ በስትራሃ ባለበት ቦታ ይሆናል። ምንም ወደ ላይ ወደ ታች መሄድ አያስፈልገውም። ይኸው ለምሳሌ እዚች ጋር ብንመለከት الأوتار الصوتية ድምፅ የሚከሰተው እዚች ጋር ነው። እነዚህ ሁለቶቹ ሲጋጩ ይከሰታል ማለት ነው። ይኸው እዚች ጋር ነው መውጫው። ውስጡ ላይ ደግሞ በካሜራ ሲያሳይ በዚህ ነው። Okay፣ አሁን አሊፍን መድያ ስንቀራ ላ ስንል ላ انفتاح الفم ብለናል፣ አፍ ይከፈታል ብለናል። ይኸው ላ ስንል አፋችን ይከፈታል። ከዛስ ምላሳችን እዛው ባለበት ሆናል፣ አይንቀሳቀስም ብያለሁ። ላ ላ አያችሁ፣ ባለበት እንዲሁ በዚህ መልኩ ይወጣል ማለት ነው። Okay፣ ሶስተኛ ላይ انضمام للشفة ሁለት ከንፈሮች ደማ መሆን ማለት انضمام ማለት መሰብሰብ ነው። ይሄው እንደዚህ ማለት ነው። في الواو مع ارتفاع أقصى اللسان ዋው በምናነብበት ጊዜ ከንፈራችን መሰብሰብ ነው። እንዲሁም ሩቅ ምላሳችንም ደግሞ ወደ ላይ ይነሳል አለ። ይኸው እዚች ጋር የምትመለከቱት አሁን ለምሳሌ ዋው የሚሆነው መች ነው? ዶማ ሲሆን ነው የምናነባው። ዶማ ሲሆን እንግዲህ ው አልዋው መድያ ስናነብ ሙ ስንል ሙ፣ ይኸው ከንፈራችን እንዲህ ፊት ለፊት ላይ ትወጣለች። ሙ፣ እዚች ጋርም ስትመለከቱ ውስጧ ሙ፣ الشفتان اثنان نطق الواو ኑንን ስናነባት الأوتار الصوتية እንዲህ ይሆናል። ግን ምላሳችን ምን ሆናል? አያችሁ፣ ፊት ለፊቱ ላይ ዝቅ ብሎ أقصى اللسان ወደዛ ሩቅ ምላሳችን ደግሞ ምን ሆናል? ከፍ ይላል። ዋውን ስንቀራ ሙ፣ ኑ፣ ፉ፣ ሙ ከፍ ይላል። አሁንም በዚህ መልኩ ምን ሆናል? ድምፅ መከሰት ይችላል ይላል። Okay፣ ሌላኛው انخفاض للفك السفلي وارتفاع الوسط اللسان في الياء። አሁን ደግሞ ያ መድያ ስናነባት፣ الياء መድያ ስናነባት፣ እነዚህ እንግዲህ ዋው መድያ፣ አሊፍ መድያ የሚባሉት እና حرف مد የሚባሉት ምንድን ናቸው? حرف مد ና مد اللين ይባላሉ። እነዚህ መዶች ናቸው። Okay፣ አሁን ያ መድያ ስናነብ ደግሞ ምን ሆናል? انخفاض الفك السفلي የታችኛው መንጋጋችን ወደ ታች ይወርዳል፣ ዝቅ ይላል። وارتفاع لوسط اللسان ሊሳናችን ምላሳችን መካከል ደግሞ ምን ሆናል? ወደ ላይ ከፍ ይላል ይላል። መች? في الياء ያ መድያ ስናነባት ማለት ነው። ይኸው ውስጡ እንደዚህ ይሆናል ድምፅ የሚወጣበት ቦታ። ከዛ ምን ሆናል? እዚች ጋር ይሄ የታችኛው ሱፍላችን መንጋጋችን ወደ ታች ይሄዳል። ሚ ስንል ሚ፣ ፊ፣ ዲ ብላችሁ ውስጥ ከንፈራችሁ ወይ ደግሞ የታችኛው መንጋጋችሁ ምን ሆናል? ወደ ታች ኢ ይላል፣ ወደ ታች ይሄዳል። ቢ ዝቅ ይላል። ግን ያን ስናነብ መካከሉ ምላሳችን ምን ሆናል? ከፍ ይላል። እዚች ጋር ይኸው ከፍ ይላል። ዋው ሲሆን መጨረሻ ከፍ ይል ነበር። ያ ሲሆን ደግሞ መሀሉ ከፍ ይላል። አሊፍ ሲሆን ደግሞ እንዳለች normal ሆና ትቀመጣለች፣ አትንቀሳቀስም። በዚህ መልኩ ድምፅ ሊከሰት ይችላል ይላል። እንግዲህ አጠቃላይ ዛሬ ያየነው ድምፅ በምን መልኩ መከሰት ይችላል ነው። ድምፅ አንደኛ አንድ ነገር በማገናኘት እንዲህ ለምሳሌ ወይ ደግሞ በመዶሻ አንድ ነገር ብንመታ ሁለት ነገራቶች በመገናኘት በመጋጨት ምን ሆናል? ድምፅ ይከሰታል። ሁለተኛ ሁለት ጠንካራ የተያያዙ ነገራቶችን በማራራቅ ወረቀት እንበል ዱላ እንበል ስንሰብረው ምን ሆናል? ድምፅ ይከሰታል። ሌላኛው በፊደል ውስጥ ስናይ ደግሞ ይሄ ድምፅ የሚከሰተው ግን ከ20 ثانية እስከ 20,000 ثانية ሲሆን በአንድ ሰከንድ ውስጥ تقريبا ሞገድ 20 እስከ 20,000 ሞገድ ሲሆን በአንድ ሰከንድ ውስጥ በግምት የሰው ድምፅ ላይ ይገባል። ከ20,000 በላይ ከሆነና ከ20 በታች ከሆነ አይሰማም፣ የሰው ጆሮ ላይ ሊገባ አይችልም ነው። እንዲሁም ደግሞ በፊደላቶችም ስናይ ደግሞ በ حرف መድያም ሊከሰት ይችላል ብለን አይተናል። እነዚህ ሲከሰቱ ደግሞ ላንቃችን አንድ ያ ላይ ወደ ታች ዝቅ ይላል ያ መድያ ሲሆን፣ ዋው ሲሆን ደግሞ أقصى ሊሳናችን ወደ ላይ ይላል፣ ከንፈራችን ይሰበሰባል። አሊፍ ላይ ሲሆን ደግሞ ምላሳችን ባለበት ሆኖ አፋችን ይከፈታል ብለን አይተናል። እንግዲህ ኢንሻአላህ ድምፅ በምን መልኩ ሊከሰት ይችላል የምለው ለዛሬ ደርሳችን እዚህ ላይ እናቆምና ነገ አላህ سبحانه وتعالى ካለ مخارج الحروف العربية የአረብኛ ፊደላቶች መውጫ ቦታዎች አንድ በአንድ እንመልከተዋለን ማለት ነው بإذن الله تعالى። እስከዛ ግን መልካም ቆይታ ይሁንላችሁ እላለሁኝ። جزاكم الله خيرا።